ሰላም ጤና ይስጥልኝ። እንዴት ናችሁ? የአደይ ቲዩብ ተከታታዮች፣ እኔ ሰላማዊ ሞይሳ እባላለሁ። የጤናና የስነ ልቦና ባለሙያ ነኝ። ብዙ ጊዜ ተገናኝተን እንግዲህ ስለምትሰጡኝ ሀሳቦች፣ comment ኦች አመሰግናለሁ። ዛሬም ደግሞ በተለየ ሀሳብ ለመነጋገር መጥቻለሁ። እሱም ስለ ሁለት ይመሳሰሉ ይሆን ይደበላለቁ ይሆን በብዙ ሰዎች ጋር misconfusion ይፈጥራል ብዬ በማስባቸው ነገሮች ላይ ነው ለማውራት ያሰብኩት። እና ጭንቀትንና ሀሳብን በሚለው ይሄ stress ንና thinking ይሄ ሰፋ ያለውን ስለ mindset ያለውን ነገር ለመነጋገር ነው። ብዙ ጊዜ ሰዎች ጭንቀትንና ሀሳብን ብዙ ሰው ብዙ ጊዜ በኑሯችንም በ day to day activity ያችንም ሀሳብ ሲበረታታ አላይም። እና ሰው ብዙ ጊዜ ሀሳብ ያዘው ወይምና ዝም ብሎ ተክዞ ሁሉ ቁጭ ሲል ምን ታስባለህ፣ ልጆቻችንን ምን የሚያሳስብ ነገር አለ እያልን ስለ ሀሳብ ያለን ነገር ትንሽ አናሳ ይመስለኛል። እና ጭንቀት ደግሞ ሲሆን ሀሳብን ብዙ ጊዜ ከጭንቀት ጋር related እናደርገዋለን። ብዙ ያሰበ ሰው ብዙም ይጨነቃል የሚል ህሳቤዎች አሉ። እና ሀሳብና ጭንቀትን እንዴት ነው የምንለየው? እና ሀሳብ ውስጥስ ምን አለ፣ ጭንቀት ውስጥስ ምን አለ የሚለውን ነገር መለየት መቻል አለብን። እና ሀሳብ ሲባል ፕላን የምናደርገውን፣ ወደፊት ልናደርግ የምንችለውን አንድ ነገር ደግሞ ከማድረጋችን በፊት እንዴት ነው የሚለውን ሂደት process ነው ሀሳብ ማለት ነው። ጭንቀት ደግሞ ወደ physiological ይመጣና mindset ኣችን ላይ መጥቶ ወደ negative thought ኦችን በአይምሯችን ላይ በማምጣት physically ም mentally ም affect የሚያደርገን ነው ማለት ነው። ስለዚህ ብዙ ጊዜ ሰዎች ሲያስቡ፣ ማናችንም ስናስብ ሀሳባችንን ለይተን ማወቅ መቻል አለብን። ሀሳቡ ከየት angle ነው የመጣው ብለን ያንን ከለየን ለሀሳብን እንደ encourage ወደ ማድረግ ይመጣል። ምክንያቱም ልጆቻችን በደንብ ነገሮችን አስበው እንዲያደርጉ፣ በተለይ teenager ኦች ደግሞ ብቻቸውን መሆን የሚፈልጉበት እድሜ ነው። ስለ ራሳቸው ማሰብ ይፈልጋሉ። ስለ ወደፊታቸው ማድረግ ይፈልጋሉ። ምንድን ነው ማድረገው? በጣም ብዙ ሰፋ ያለ ከራሳቸው ጋር ከ identity ያቸው ጋር የተያያዘ የሚያሳልፉ ልጆች አሉ። ለምሳሌ ከ12 ዓመት ጀምሮ እስከ 19 ይሄ teenager የሚባለው እድሜ ብዙ ነገር የሚያስቡበት ጊዜ ነው። እና እኛም እንደ ወላጅ፣ እንደ አሳዳጊም፣ እንደ ማህበረሰብም ለራሳቸው የምንሰጣቸው ጊዜ በጣም ትንሽ ነው። በጣም interrupt እናደርጋቸዋለን። እንገባለን። ምንድን ነው የምታስበው? ለምንድን ነው ብቻ የምትቀመጠው? ምን ሆነ ነው የሚለውን ነገር እንጠይቃለን። ይሄ ማለት ከብቻ መቀመጥ የአንድ ከ mental sickness ኦች ጋርም የሚመሳሰሉ ነገሮች አሉ። ምክንያቱም ብዙ ሰው ከሰው ጋር ሲገለል፣ ከጓደኞቹ ሲገለል፣ ብቻውን ሲሆን የሚያሳየው ምልክቶች ስላሉ እነዚህን በደንብ መለየት አለብን። ጤናማ ሀሳብ የሚያስብ ጊዜ የሚፈልግ ሰው እና ጤናማ ያልሆኑ ነገሮችን ድርጊቶችን የሚያደርግ ልጅን መለየት መቻል አለብን። ስለዚህ ሀሳብ መበረታታት ያለበት ነው። ምን አይነት ሀሳብ ነው እያሰበ ያለው፣ ይሄ ልጅ ምን አይነት state ላይ ነው ያለው የሚለውን ሀሳቡን የመደገፍ፣ ልጁን በቅርበት የማየት፣ ሀሳቡን የማክበር ደግሞ የቤተሰብ፣ የማህበረሰብ እና የጓደኛ ነው። ስለዚህ ጭንቀት ሲባል more of ወደ ከሀሳብ level ያደገ ነው። Psychologically ም physically ም ያለው የራሱ የሆኑ symptom ኦች አሉት፣ የራሱ የሆኑ ምልክቶች አሉት። አንዳንዱ ይህንን አይነት ጭንቀት ውስጥ የሚሄድ ሰው ራሱ ምን እያደረገ እንደሆነ ላያውቅ ይችላል። ውጭ ያለነው ሰዎች የምናየው የምንመለከተው ሰዎች ነው ጭንቀት ውስጥ እንደሆነ። ይሄ ከምናስበው ሀሳብ ውጪ፣ እንደ ሀሳብ ከሚታሰብ ሀሳብ ውጪ ወደ ሌላ መንገድ ላይ እየሄደ መሆኑን የምናይበት ነው። እና ሀሳብና ጭንቀትን ለይተን ብናይ፣ ሀሳብን ደግሞ ሰዎች እንዲያስቡ ስለ ጥሩ ነገርን አንድ ነገርን ተግባር ላይ ከመዋላቸው በፊት ምን ያመጣልብኛል፣ ምን አይነት ሀሳብ ነው እያሰብኩ ያለሁት፣ negative እና positive ን ለይተው እንዲያዩ ማበረታታት ደግሞ ይጠበቅብናል። በሌላ ሀገር ላይ ስናየው ሀሳብ ራሱ ገንዘብ ነው። ሀሳብ ይሸጣል። ምንም ነገሮች ከመደረጋቸው በፊት ሀሳብ ነበሩ። ተግባር ላይ ከመዋላቸው በፊት ትልልቅ አይተናቸው በአይናችን በእጃችን ከመዳሰሳችን በፊት ሀሳቦች ነበሩ። እና በተለይ አሁን አሁን ያሉ ወጣት ልጆችን ከጭንቀት ጋር ብቻ ከመሆን ጋር እያረግን ስለሚመሳሰልብንና ስለሚጋጩብን ልጆቻችን እንዲያስቡ፣ የራሳቸውን መንገድ እንዳይወስኑ፣ የሚወዱትን በጣም ትልልቅ ጠንካራ ሀሳብ የሚያመጡትን ሁሉ ይሄ ነው ትክክል ብለን የኛ አይነት መንገድ ካልሆነ አናበረታታቸውም። ቀድመው እንዲሄዱ፣ ሰፋ ያለ angle አይተው እንዲያስቡ ቦታ አንሰጣቸውም። እና እንደ ወላጅ፣ እንደ ማህበረሰብ ሀሳቦቻቸው ምን እንደሆነ ከለየን በኋላ ብናበረታታቸው፣ ጊዜ ሰጥተው ነገሮችን እንዲያዩ የምናደርግበት ነገር ቢሆን ብዬ እመክራለሁ እንደ ስነ ልቦና ባለሙያ። እና ሀሳብና ጭንቀትን በዚህ ጊዜ ላይ በደንብ እየታየ የመጣው ከዚህ teenager ኦች 20 ምናምን ዓመት እድሜያቸው ውስጥ ያሉ ወጣት ልጆች በእንደዚህ አይነት ነገሮች ብዙ suffer እያደረጉ ነው። ለምሳሌ እኔ ተጨንቄ አይደለም፣ እናቴ ግን በጣም የምጨነቅ ይመስላታል። እኔ ግን ለራሴ ጊዜ ፈልጌ ነው ማደርገውን ምን ብዬ መወሰን አለብኝ ብለው የነገሩኝ ልጆች አሉ በ counseling session ውስጥ። እና ይሄ ማለት እርስ በርሳችን ወላጆች፣ ቤተሰብ የእርስ በርሳችን interaction ኣችን አለመገናኘት ነው። ስለዚህ ሰው እኛ እንደ ወላጅ፣ እንደገና ደግሞ እንደ ወንድም፣ እንደ ጓደኛ ሀሳብና ጭንቀትን ለይተን ብናውቅ፣ ሀሳቦቻቸው ቀና የሆኑ ልጆች ረጅም አሁን ደግሞ በጣም creative ልጆች መጥተዋል። በጣም በጣም ማለት አሁን ድርጅት ከፍቶ ገንዘብ ኖሮት ከሚሰራው ይልቅ አሁን በጣም creative mind ያላቸው ወጣት ልጆች የሚስሉልን፣ sample ሰርተው የሚያሳዩን ሁሉ በጣም የሚያስደንቁ ወጣት ልጆች አሉ። እና እነሱን ከሀሳብ ደረጃ encourage ብናደርግ፣ እኛ ደግሞ እንደ ሰው ሀሳብና ጭንቀትን ለይተን በደንብ አይተን ነገሮችን ሰፋ አድርገን አስበን ለውሳኔም ለተሻለ ህይወት ደረጃ ያበቃናል ብዬ አስባለሁ። እንደገና ደግሞ አንድ ማንሳት የምንፈልገው ብዙ ጊዜ በልማድ ልጆቻችንን ምንድን ነው የምትጨነቀው? ለምንድን ነው የምታስበው? አንተ ምን ሀሳብ አለብክ? የምንል ወላጆች አለን። እና በየትኛውም እኛ ብዙ ጊዜ የተለመደ ነው በእኛ አኗኗር ውስጥ፣ በእኛ ህብረተሰብ ውስጥ። እና ልጅን ምንድን ነው የምታስበው፣ ለምንድን ነው የምታስበው ከማለት ይልቅ ቀርበን ሀሳቡን በደንብ ምን እንደሆነ መረዳት፣ መጠየቅ፣ እንደገና ዛሬ ላይ ሆነን ሀሳቡን ከተረዳነው፣ ማሰብ ደግሞ ጥሩ መሆኑን ለልጆቻችን እየነገረን እያስረዳን ከመጣን ለነገ ረጅሙን መንገዳቸውን ሲሄዱ ጭንቀት ላይ አይወድቁም። ምክንያቱም ሀሳብን እንዴት ማሰብ እንዳለባቸው ከለዩና positive ሀሳብና negative ን ሀሳብ እንዲለዩ ካደረግናቸው፣ የሚያስቡበትን መንገድ ደግሞ እያበረታታናቸው ከመጣን የሀሳብ ዋጋ ይገባቸዋል። አንድ ነገር ከማድረጋቸው፣ ከመወሰናቸው፣ ወደ ተግባር ከመሄዳቸው በፊት በጥልቀት ማሰብ ትልቅ መንገድ መሆኑን ይረዳሉ። ስለዚህ ምንድን ነው የምታስበው? እንደዚህ አታድርግ፣ አንተ ልጅ አይደለክ ወይ? አንተ ገና ነህ፣ አልደረስክም ለዚህ ሀሳብ ከማለት ይልቅ ምን እያሰበ እንደሆነ በቅርበት ሆነን መጠየቅ፣ ሀሳቡን መረዳት፣ የሚነግረንን ሀሳብ ደግሞ ማክበር፣ ልንመክርም የማይሆንም ሆኖ ደግሞ ከተሰማን የምናስረዳበትን ነገሮች ካስተካከልን አሁን የምናያቸውን ልጆቻችንን ለሀሳብ የሚኖራቸው ግምት፣ ለራሳቸው ሀሳብ ደግሞ ሰው ወላጅ እህት ወንድም ሲያበረታታቸው ደግሞ ለራሳቸው ያላቸው confidence እና ሀሳባቸውን በነፃነት የመግለጽ ነገራቸው ደግሞ እየዳበረ ይመጣል። ስለዚህ እንደዚህ በልማድ ምንድን ነው የሚያስጨንቅህ፣ ለምንድን ነው የምትጨነቀው የምንላቸውን ቃላቶቻችንን ለልጆቻችን ማስተካከል መቻል አለብን። ሀሳቦቻችንን በልጅነታቸው የምናከብር ከሆነ፣ የምናዳምጣቸው ከሆነ፣ በ teenager ነታቸው ቦታ የምንሰጣቸው ከሆነ ለወደፊቱ ከሚመጣው ጭንቀት እንጠብቃቸዋለን ብዬ አስባለሁ። እና እባካችሁ ወላጆች ልጆቻችሁ ሲያስቡ፣ ሀሳባቸውን ሲያስረዷችሁ፣ ሲነግሯችሁ የሀሳብ ትንሽ የለውም እና ሀሳባቸው ምን እንደሆነ ተረድተን አበረታተን ለነገው ረጅሙ ህይወታቸው ደግሞ value እንዲሰጡ ብናደርግ ደስ ይለኛል። እና ልጆችን በዚህ አይነት ሁኔታ encourage ብታረጉ ደስ ይለኛል።
አሁን የተናገርኩት more of በልጅ ቢሆንም የሰውን ሀሳብ ማክበር፣ ሀሳቡ ምን እንደሆነ ቀድሞ ማዳመጥ not only ልጆች ላይ ብቻ አይደለም። Marriage ላይ ብንመጣ ባለትዳሮች የባልን ሀሳብ፣ የሚስትን ሀሳብ፣ በቤተሰብ ውስጥ ብንመጣ ደግሞ የእህት ወንድምን ሀሳብ፣ እህታማቾች የእናትን ሀሳብ፣ የአባትን ሀሳብ ወጣት ልጆች ሲነገረን ብናዳምጥና ሁላችንም የሰዎችን ሀሳብ አዳምጠን ከሀሳቡ በኋላ የሚኖረንን ምንድን ነው አመለካከቶችም suggestion ኦችንም ብንሰጥ የተሻለ ነው ብዬ አስባለሁ። ምክንያቱም የሀሳብ መከበር ያንን ሰው ያለውን respect ማየት እንችላለን። አንድ ሰው ሀሳቡን ቦታ ሰተን፣ ጊዜ ሰተን፣ ምን ልታስብ ፈልገህ ነው፣ እንዴት ነው ያሰብከው ብለን ጊዜ ስንሰጥ ለዛ ሰውም የ self confidence፣ የመከባበር፣ respect የማጣት፣ እንደገና ደግሞ interaction ኣችንንም የማጥበቅ ነው። እና ሀሳብ በሁላችንም ውስጥ ሀሳቦቻችንን ተደጋግፈን፣ encourage ተደርገን፣ negative ሀሳብ እና positive ሀሳባችንን ለይተን ብንወያይ፣ በቤት ውስጥም በትዳር ውስጥም በማህበር ውስጥም ብናደርግ ነገ ላይ ለሚመጣው consequence እና ህይወቶች፣ አሁን ብዙ ጊዜ ስለሚወራው ስለ mental illness ኦች፣ ብዙ ጊዜ ስለሚመጣ የአእምሮ ጭንቀቶች ውስጥ ብዙ ነገር save እናደርጋለን ብዬ አስባለሁ። መልካም የሆኑ ሀሳቦችን እናበረታታ። እነዚህ ጭንቀት የሆኑ ነገሮችን ደግሞ avoid አድርገን እንዴት ነው በጤናማ መንገድ የምንሄደው፣ በጤናማ ሀሳብ የምናስበው እንዴት ነው ብለን ብናስብ ብዬ እመክራለሁ። በጣም አመሰግናለሁ ስላዳመጣችሁኝ። Thank you። Share አድርጉ፣ subscribe አድርጉ፣ comment አድርጉን። አደይ ቲዩብን ደግሞ አበረታቱን። Thank you።